ጥንቸሉ ፒተር። በአንድ ወቅት ከአንድ በጽድ ዛፍ ጥቅጥቅ ባለ ጫካ ውስጥ አራት ትናንሽ ፍሎፒስ፣ ሞፕሲ፣ ኮተንታይል እና ፒተር የተባሉ አራት ጥንቸሎች ከእናታቸው ጋር ሆነው ይኖሩ ነበር። ታዲያ ፍሎስፒ፣ ሞስፒ እና ኮተንታይል እናታቸውን ሲሰሙ፣ በተቃራኒው ፒተር ግን ሁሌም ቢሆን በራሱ መንገድ ነገሮችን ለማወቅ ስለሚጥር ሁሌም ቢሆን ችግር ውስጥ ይገባል። ታዲያ ከዕለታት አንድ ቀን እናታቸው አንዳንድ እቃዎችን ለማምጣት ወደ ገበያ ስትወጣ፣ በሉ ውድ ልጆቼ፣ አንድ ጊዜ ጆሯችሁን ስጡኝ። ምን መሰላችሁ? አሁን እኔ እናታችሁ ልወጣ ነው። ስለዚህ ወደ ሜዳው ወይንም ወደ መንገዱ ዳር ሄዳችሁ መጫወት ትችላላችሁ። ነገር ግን ወደ አቶ ሄንሪ የአትክልት ስፍራ በጭራሽ መሄድ አትችሉም። ከሄዳችሁም የሚመጣውን መዘዝ መቀበል ይኖርባችኋል። ተግባባን? በሉ አሁን መሄድ ትችላላችሁ። እንደነገርኳችሁ ነው፣ እንዳታጠፉ። በተለይ አንተ ፒተር ራስህን ከችግር አርቅ። በሉ አሁን መሄዴ ነው። ደህና ሁኑ። አራቱም ጥንቸሎች እናታቸው ከቤት እንደወጣች ምን ማድረግ እንዳለባቸው ለመወያየት ተሰበሰቡ። እሺ ወንድም እህቶቼ፣ ለምን ወደ መንገዱ ዳር ወጥተን ከሚያምረው የአበባ መናፈሻ አንጫወትም? እንደውም ቆይ ለምን የሚያምር የአበባ ጉንጉን አናዘጋጅም? ወይ በጣም የሚደንቅ ሀሳብ ነው። ምን ያህል የአበባ ጉንጉን እንደምወዱ አታውቁም። እኔም እንደዛው። ስለዚህ በቃ እንሂድ። እኔ እንኳን ወደ አቶ ሄንሪ የአትክልት ስፍራ መሄድ አለብኝ። እነዛን ጣፋጭና ቆንጅዬ ሰላጣ፣ እንጆሪና ሌሎች ውድ አትክልቶችን ቆርጬ ከበላሁ በጣም ረጅም ጊዜ ሆኖኛል። ስለዚህ ምን ታስባላችሁ? ከኔ ጋር መሄድ ትፈልጋላችሁ? ተው እንጂ ደደብ አትሁን ፒተር። ያ የአትክልት ስፍራ ምን ያህል አደገኛ እንደሆነ እናታችን ያስጠነቀቀችን አትርሳ። ስለዚህ ከእኛ ጋር ወደ ውጭ ወጥተህ ከመንገዱ ዳር ካለው የአበባ መናፈሻ እንጫወት። አዎ እውነቷን ነው። ደግሞ ብዙ አዳዲስ አበባዎች እየፈኩ ስለሆነ እዛ ጥሩ ጊዜ ይኖረናል። ተው እንጂ ምን እያላችሁ ነው? የሆዴን ረሃብ የሚያስታግሱት እኮ የአቶ ሄንሪ የአትክልት ስፍራ ውስጥ የሚገኙት አትክልቶች እንጂ መንገድ ዳር ላይ ያሉት አበቦች አይደሉም። ስለዚህ ከእኔ ጋር መምጣት የሚፈልግ ካለ ይከተለኝ፣ ካልሆነ ግን ሁላችሁም ሄዳችሁ በአበቦች መጫወት ትችላላችሁ። ተግባባን? እኔ መሄዴ ነው። ቻው ቻው። ከዛም ሰዓት ጀምሮ ፒተር ምንም አይነት ጊዜ ሳያጠፋ ወዲያውኑን ወደ አትክልት ስፍራው የሚወስደውን መንገድ ተከትሎ በደስታ እየዘለለ ከቦታው ተፈተለከ። መጣሁላችሁ ጣፋጭ አትክልቶች፣ መጣሁ። ከትንሽ ጉዞ በኋላ ፒተር ከአቶ ሄንሪ የአትክልት ስፍራ ደረሰ። እናም እንዴት ወደ ውስጥ እንደሚገባ አሰላሰለ። ከዛም ቀላል ነው ብሎ ያሰበው ሀሳብ በበሩ ስር ተሽሎክልኮ መግባትን ነበር። Easy peasy squeezy፣ ደስ ይላል። ወደ ውስጥ መግባት ቻልኩ። Wow ደስ ይላል። ፒተር ወደ ውስጥ ከገባ በኋላ ያየውን ማመን አቃተው። በጣም የሚያምር ሽንኩርት፣ ቆስጣዎች፣ ሰላጣዎች እና በሌሎች መሰል የአትክልትና ፍራፍሬ ግቢው ተውቦ ተመለከተ። በፈጣሪ ምን አይነት የተባረከ ቀን ነው! በቃ ዛሬ ቀኑ የኔ ነው ማለት ነው። እንዳለ ልበላው የምፈልጋቸው ነገሮች በሙሉ እዚህ ጋር አሉ። ግን ከዛ በፊት ከበላው በኋላ መንገዱ እንዳይጠፋኝ ጥቂት ብሮኮሊን ወስጄ በመንገዱ ዳር መጣል ይኖርብኛል ማለት ነው። ድንቅ ሀሳብ ነው። ፒተር በአትክልት ስፍራው ውስጥ ያገኘውን እየበላ እያለ ትንሽዬ ሰማያዊ ወፍ ወደ እሱ መጣችና፣
ሰላም አንተ ወጣት ጥንቸል፣ በዚህ አካባቢ ሳልፍ አየሁና ትንሽ ምክሬን ልለግስህ ብዬ መጣሁ። ምን መሰለህ ጥንቸል፣ እዚህ ስትበላ ተይዘህ የአቶ ሄንሪ ሲሳይ ከምትሆን አሁኑኑ ከዚህ ስፍራ ብትርቅ ይሻላል። ደግሞ አስብበት፣ ዋጋ እንዳያስከፍልህ።
ኦ ትንሿ ወፍ ተይ እንጂ ያን ያህል እንኳን መጥፎ ይሆናል ብዬ አላስብም። ይልቁንም ወደዚህ ስፍራ ስመጣ የሰረኩት እህል አለ። እንቺ ጣፋጭ ነው፣ ሞክሪው።
አይ አንተ ጥንቸል፣ እንዴት ራስህን አደጋ ላይ እንደጣልክ ላስረዳ።
ስለ እኔ ፈርተሽ ነው አንቺ ትንሽዬ ወፍ? አታስቢ፣ እኔ በጣም ጎበዝ ልጅ ነኝ። ሰማያዊ ወፍ ለፒተር አዝና ወደ ላይ በረረች። ከቆይታም በኋላ ፒተር አብዝቶ ከመብላቱ የተነሳ ሆዱን የተወሰነ አመመው። አህ ምናልባት ትንሽ ማረፍ ሳይኖርብኝ አይቀርም። ግን እስከዛ ባቄላዬን ልያዝ። ባቄላ።
ፒተር ዞር ዞር ብሎ ተመልክቶ አንድ ራሱን የሚያሳርፍበት ድንጋይ ካገኘ በኋላ ባቄላውን እየገመጠ የጠራውን ሰማይ ይመለከት ጀመር። በፈጣሪ እንዴት የሚያምር ቀን ነው! በጠራው ሰማይ ውስጥ ወፎች ሲበሩ ማየት እንዴት የሚያስደንቅ ነው ባካችሁ! ፒተር የበላውን በልቶ በደንብ ተደላድሎ ተፈጥሮን እያደነቀ እያለ በመሃል ድንገት አንድ እንግዳ የሆነ ነገር ተመለከተ። Hi ሚስተር ሄንሪ፣ እንደምን ዋልክ? ኦ ምን እየሰራው ነው? አምልጥ ፒተር አምልጥ፣ አሁኑኑ አምልጥ! ቁም አንተ ሌባ! አሁን ብትቆም ይሻላል፣ አታመልጠኝም። ቁም ብዬሃለሁ። ፒተር ደንግጦ ከአቶ ሄንሪ እይታ ለማምለጥ በፍርሃት ወደ ኋላ በመሄድ በእንጆሪዎች ቅጠል ጀርባ ተደበቀ። ለማምለጥ አትሞክር፣ እይዝሃለሁ። ለማምለጥ አትሞክር አንተ ጥንቸል። ወይኔ ምን እያረኩ ነው? አለቀልህ ፒተር፣ በቃ ዛሬ አለቀልህ። ኡፍ። እሺ ለማንኛውም ተረጋጋ ፒተር፣ ተረጋጋ፣ ሀሳብህን ሰብስብ። እሺ አሁን ምንድን ነው ማድረግ ያለብኝ? አህ አንድ ሀሳብ መጣልኝ። አዎ የአቶ ሄንሪን ሀሳብ በመስረቅ እኔ በበሩ በኩል ሮጬ መውጣት ይኖርብኛል። አዎ እንደዛ ነው ማድረግ ያለብኝ። ከዛም ፒተር ሀሳቡን ሰብስቦ ድንጋይ በማንሳት ወደ ሌሎች የእንጆሪ ቅጠሎች ወርውሮ አቶ ሄንሪ ትኩረቱን እንዲሰረቅ ያደርጋል። አንተ ጅል ጥንቸል መጣሁልህ፣ በአንድ ሰከንድ ውስጥ እይዝሃለሁ። አቶ ሄንሪ ድምፁን ወደ ሰማበት ዞሮ ፒተርን ለመያዝ ሲሞክር በቦታው ምንም ነገር ሊያገኝ አልቻለም። ግን ከቆይታ በኋላ ወደ ኋላ ዞሮ ሲመለከት የፒተርን የእግር ዱካ ተመለከተ። ይገርማል። አንተም ራስህን ብልህ ነኝ ብለህ ታስብ ይሆናል ጥንቸል፣ ግን ደግሞ አይደለህም። አቶ ሄንሪ ፒተርን ተመለከተውና ለመያዝ ወዲያውኑ ተከተለው። ጥንቸል ፒተርም ጫማውን አውልቆ ቀድሞ ከነበረው ፍጥነት ለመጨመር በአራት እግሩ መሮጥ ጀመረ። ታዲያ በዚህ ላይ ነበር ፒተር የመረቡን ወጥመድ ተመልክቶ ወደዛ ለመውጣት ያመራው። እዚህ እንደማያገኘኝ ተስፋ አደርጋለሁ። የፒተር ተስፋ እውን የሆነ አይመስልም። ምክንያቱም ፒተር ገና አውርቶ ሳይጨርስ ነበር እና አቶ ሄንሪ የመጣው። በአንተ ቤት ተደብቀህ ሙታል። አቶ ሄንሪ ፒተርን ለመያዝ በቀኝ በኩል እጁን ሲዘረጋ ፒተር ወደ ግራ በመሄድ ሸወደው። ከዛም ድጋሜ ሽማግሌው በግራ በኩል ለመያዝ ሲሞክር ፒተር ወደ ቀኝ በመሄድ ሸወደው። በዚህ የተበሳጨው ሽማግሌ ፒተርን ለመያዝ መሀል ለመሀል ሲዘል አቶ ሄንሪ ለወፎች ተብሎ በተዘጋጀው መረብ ላይ ራሱ ወደቀበት። በዚህም ራሱ ሽማግሌው በወጥመዱ መያዝ ቻለ። በዚህ ቅጽበት ፒተር ወደ ኋላ እንኳን ለአፍታ ዞር ብሎ ሳያይ ወዲያውኑ ወደ አንድ ወደ ተከፈተ ቤት ውስጥ እግሬ አውጭኝ ብሎ ሮጠ። ፒተር በቤቱ ውስጥ ሆኖ ራሱን በማረጋጋት መደበቂያውን ይፈልግ ጀመር። ከዛም ዞር ዞር ብሎ ከተመለከተ በኋላ አንድ ውሃ የያዘ ባልዲ ተመለከተና ውሃውን ደፍቶ ውስጥ ለመግባት ሲሞክር በዛ ሰዓት ሽማግሌው ሰው ራሱን ከመረብ አላቆ ፒተርን እየፈለገ ነበርና በድንገት የባልዲ ድምፅ ሲወድቅ ሰማ። ፊቱንም ድምፁ ወደ ሰማበት በማዞር ፒተር ወዳለበት ክፍል መግባት ቻለ። አዲሱ መደበቂያ ቦታ ይህ ሆነ ማለት ነው። እሺ እንደዛ ከሆነ እስኪ የት እንዳለህ እንመልከት። ሽማግሌው ሰው እያንዳንዱን ዕቃ በማንሳት ፒተርን መፈለግ ጀመረ። ታዲያ በዚህ መሃል ነበር አንድ እንግዳ ነገር የተፈጠረው። እሱም ምንድን ነው? አንድ የሆነ ባልዲ በራሱ መንቀሳቀስ ጀመረ። አሃ አገኘው፣ አንተ የማትረባ ጥንቸል። ሽማግሌው ሰው ፒተርን ሲያገኘው ደስ ብሎት ለመያዝ ሲጠጋ ፒተር የዋዛ አልነበረምና ባልዲው ውስጥ ሆኖ አንዴ ወደ ቀኝ አንዴ ወደ ግራ እያለ ሽማግሌውን ሰው ካዟዟረ በኋላ እግሩን ረግጦ እስከነ ባልዲው ሊያመልጥ ቻለ። በመጨረሻም ፒተር ከባልዲው በመውጣት ሁልጊዜም እንደሚያደርገው ራሱን አረጋግቶ ዙሪያውን ሲመለከት ወይ አምላኬ፣ ምን ጉድ ውስጥ ነው የገባሁት? ልብሴ ቆሽሿል፣ ፀጉሬ ላይ ጭቃ አለ፣ ጫማዬም ጠፍቷል፣ በዛ ላይ ደግሞ ደክሞኛል። ቆይ እሺ አሁን ምንድን ነው ማድረግ ያለብኝ? ቆይ እንዴት ነው ወደ ቤቴ የምመለሰው? እያለ ሲያስብ
አታስብ፣ እኔ እወስድሃለሁ።
የማን ድምፅ ነው?
እኔ ነኝ ጥንቸል፣ የቅድሟ ወፍ። ጭዊት ጭዊት፣ ነግሬህ ነበር ከዚህ ቦታ እንድትርቅ።
ለማንኛውም አሁን ከላዬ ላይ ተሰቅለህ ከዚህ ግቢ ላስወጣ። ፍጠን፣ አቶ ሄንሪ ሳይመጣ አሁኑን መሄድ አለብን።
ፒተር ወዲያውኑን ባቀረበችው ሀሳብ ቢስማማም ግን ከዛ በፊት አንድ ነገር ለማድረግ አሰበ።
ከመሄዳችን በፊት አቶ ሄንሪ በመጨረሻም የያዘኝ መስሎት እንዲሰማው ጃኬቴን እዚህ ጋር ላድርግና ሽምብራ በላዩ ላይ እንደ ጆሮ ልጠቀምበት አይመስልሽም?
በማለት ነገሮቹን መስራቱን ቀጠለ። አሁኑ መሄድ እንችላለን። መቼም ይህ ሽማግሌ ሰው ይህንን ነገር ሲያዩ በደስታ መፈንጠዙ የማይቀር ነው።
አቶ ሄንሪ ከመምጣቱ በፊት ብንሄድ አይሻልም?
አዎ ትክክል ነሽ አንቺ ወፍ በማለት ከሰማያዊዋ ወፍ ላይ በመውጣት ወደ ላይ መብረር ጀመሩ። በመጨረሻም አቶ ሄንሪ የእግሩን ህመም አስታሞ ወደ አትክልት ስፍራው ሲመለከት አንድ ነገር ፊቱን ዞሮ ቆሟል። አቶ ሄንሪም በደስታ እየሮጠ ጆሮውን ይዞ ሲስበው በጥንቸል ፋንታ ያገኘው የፒተርን ልብስ ነበር። ኦህ አንተ የማትረባ ጥንቸል በድጋሚ አታለልከኝ ማለት ነው። ለማንኛውም አሁን ተሳክቶልሃል። ነገር ግን በድጋሜ ከመጣህ እይዝሃለሁ በማለት ደክሞት ወደ ቤቱ ተመልሶ ሄደ። ሰማያዊዋ ወፍም ፒተርን ከአቶ ሄንሪ ግቢ አውጥታ ወደ ውጭ በሩ ላይ ጣለችው።
እሺ በል ጥንቸል፣ አሁን በቃ አምልጠሃል። ስለዚህ ወደ ቤት ሂድ። እዚህ ከቆየህ እናትህ ትጨነቃለች።
እሺ አንቺ ሰማያዊ ወፍ፣ በጣም ነው የማመሰግነው። ዛሬ ከትልቅ ችግር ነው ያወጣሽኝ። ውለታሽ አለብኝ። በመጨረሻም ፒተር ወፏን ተሰናብቶ ጫካውን አቋርጦ ወደ ቤቱ ሄዶ ሲያንኳኳ የከፈተችው እናቱ ነበረች።
በል እስኪ ንገረኝ ፒተር፣ የት ቆይተህ ነው? ጫማ አላደረግክም፣ ጃኬትህንም እንደዛው፣ ሰውነትህ ቆሽሿል
ብላ ስትጠይቀው ቤት ውስጥ ያሉት ሶስቱም ልጆች በአንድ ላይ
ከአቶ ሄንሪ የአትክልት ስፍራ።
እንደተለመደው ራስህን ችግር ውስጥ ከተትክ አይደል? ለማንኛውም አሁን ደክሞሃልና ገላህን ልጠብህ ብላ ገላውን አጥባ አስተኛችውና ሻይ አዘጋጀችለት። ፒተርም ተኝቶ ቤቱን ሲቃኝ በቤቱ ዙሪያ የተለያዩ አትክልቶችን ተመለከተ። ቆይ እማዬ፣ እነዚህ ሁሉ ነገሮች የት ነው ያገኘሻቸው? ኦህ እነዚህን እንኳን ከአክስቴ ሜሪላን የአትክልት ስፍራ ነው ያመጣኋቸው። በል እንካ ይህንን ሻይ ጠጣ ፒተር። እሺ እማዬ፣ ግን ደግሞ ምግብ ጠረጴዛው ላይ የነበሩት ጣፋጭ ምግቦች መብላት እፈልጋለሁ። አያይ እነዛን ጣፋጭ ምግቦች እንኳን መብላት አትችልም፣ ምክንያቱም አሁን ቅጣት ላይ ነህ። ለዛሬ ማግኘት የምትችለው ሻይ ብቻ ነው። ጣፋጭ ምግብ ለማይታዘዝ ጥንቸል አይሰጥም። ተግባባን? ደግሞ አስታውስ፣ ሁሌም ጥፋት ስታጠፋ የሚጠብቅህ ይህ ይሆናል። ግልጽ ነው? አዎ እማዬ በማለት እንደራበውና እንደከፋው ተኛ። እናቱም ፒተርን አስተኝታ ወደ ፍሎስፒ፣ ሞስፒ እና ኮተንታይል ተመልሳ ጣፋጩን ምግብ አብረው መመገብ ጀመሩ።